ወይኔ ሀይሚቾ የኔ ቆንጆ ቀበጧ ማለት ነው። ዛሬ እንግዲህ ተገኝታለች ሀይሚቾ በሚገርም ሁኔታ ማለት ነው ቤተሰቦቼ። ሌላው ደግሞ ያው በሁለት ቪዲዮ ነው ዛሬ የመጣሁላችሁ ቤተሰቦቼ። ሁለተኛው ቪዲዮም አለኝ። እሱም ደግሞ መቅዲ ያው የሩታዬን ጥፊ ዛሬ በሚገባ ቀምሳለች። ሩታም እየነቃች ይመስለኛል ቤተሰቦቼ። ሰላም ጤና ይስጥልን ውድና የተከበራችሁ የኢትዮ ዩቱብ ቤተሰቦች እንዴት አመሻችሁ? ነኝ ሁሉ ሰላም ሁሉ መልካም ነው ወይ? እኔ ጋር ሁሉ ሰላም ሁሉ መልካም ነው፣ እግዚአብሔር ይመስገን። እናንተ ጋም ሁሉ ሰላም ሁሉ ጤና እንዲሆን እመኝላችኋለሁ። በያላችሁበትም ሰላማችሁ ይብዛ። ዛሬ እንግዲህ ወደ መጣሁበት ቪዲዮ ሳልገባ ለዚህ ዩቱብ ቻናል አዲስ የሆናችሁም subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ቪዲዮዋንም የኔ ምርጦች አይከፈልበትም፣ ሁላችሁም like like አድርጉ ማለት ነው። ወደ መጣሁበት ቪዲዮ እንግዲህ ስገባ በመጀመሪያው የሀይሚቾ የቅመሟ prank እንግዲህ ከስምረት ጋር ተመካክረው እንግዲህ ብሩኬን prank ለማድረግ ነበር። እሱም ደግሞ prank ኡ ስምረት አርግዛለች ከቡታጅራ ከቤት ተባራ አዲስ አበባ እንደመጣችና ሀይሚን ደውላ እንዳገኘቻት ነበር የ prank ኡ ነገር ማለት ነው። እና እሱንም ስምረትና ሀይሚ ተነጋግረው ነበረ። ስምረት ግን መጀመሪያም ከቤት ስትመጣ ብሩኬን አግኝተዋለች። ከብሩኬ ጋር ተገናኝታ አውርታን የመጣችው ሀይሚ ግን ቢልላት ብሩኬን ከስምረት ጋር ሆና prank ልታደርገው ነበር። ግን በተገላቢጦሽ ያው ሁለቱ prank ነበር ያደረገዋት። ብሩኬ ያው ሀይሚቾን በዚህ ልክ ባታስቀይምብን ጥሩ ነው። በቀልድም ቢሆን የእውነት ቤተሰቦቼ በቀልድም ቢሆን ቅመሞች ቅመምዬን አታስቀይምብን ብሩኬ ማለት ነው። እና በተገላቢጦሽ ሁለተኛ ስምረት እንዳታገኛት፣ ስምረት አጠገብ ድርሽ እንዳትይ በማለት ስምረትም ለወንድሟ በማገዝ ነበር ሀይሚን ወዲያው ተገልብጣ prank ያደረገቻት ማለት ነው። በጣም ገርሞኛ ሀይሚቾዬ ያላት አማራጭ ብሩኬ ደረት ላይ ተኝታ ማልቀስ ነበር። የእውነቴን ነው፣ አሳዘነችኝ። ሴት ልጅ እኮ አታፍቅር ቤተሰቦቼ፣ በቃ የእውነቴን ነው የምላችሁ። በቃ ሴት ልጅ ስታፈቅር የእውነት የእውነት ከልቧ ነው የምታፈቅረው። እና ብሩኬ እንኳን እንደዛ እያረጋት አትሂድ በቃ እሺ ይቅርታ prank እኮ ነው እያለች እስሩ ውትፍ ብላ ደረቱ ላይ ተለጥፋ ታለቅስ ነበረ ሀይሚቾዬና በጣም ነበር መጨረሻው ላይ አሳዘነችኝም አሳቀችኝም። እሷ ከስምረት ጋር ብሩኬን prank እያረገች ነበር፣ ግን በተገላቢጦሽ ብሩኬና ስምረት እሷ ነበር prank ሲያደርጓት የነበረውና ሀይሚቾ ዛሬ በሚገርም ሁኔታ ባልጠበቀችው ሁኔታ ነው prank የተደረገችው ማለት ነው። ሀይሚዬ ይመች የኔ ቆንጆ የኔ ቀበጥ ማለት ነው። ብሩኬ ሸበላው ደግሞ ያው በቀልድም ቢሆን ሀይሚዬን አታስቀይምብን፣ እንከፋለን። ሀይሚ ስታዝን አብረን እናዝናለን፣ ስትከፋ አብረን እንከፋለን። እና ብሩኬ ሀይሚቾን ተንከባከብልን ልክ እንደ ወርቅ፣ ሀይሚዬ ከወርቅም በላይ ናትና ሀይሚቾ እንዳትከፋብን። ስምረትም ያው ለሀይሚ በጣም ነው የምትወዳት በነገራችን ላይ የብሩኬ እህትና እንዴት እንደምታያት በስስት ማለት ነውና ሀይሚ ወዲያውን ያሳዘነችኝ የእውነት ይሄን ነው የምላችሁ ቤተሰቦች፣ prank መሆኑን እያወቅኩ ብሩኬ ሁለተኛ ስምረት አጠገብ እንዳደርሽ እያለ እንደዛ ሲሆን ሀይሚ ነበረች የምታሳዝነኝ ማለት ነው። ለምን እንደሆነ እንጃ የሀይሚ ፍቅር ደግሞ ይለያል ቤተሰቦቼና የዛሬው prank እንግዲህ ሀይሚቾ ራሷ በተገላቢጦሽ prank ተደርጋ የተገኘችበት የሚገርም ማንም ያልጠበቀው ነው። እኔ ራሱ አልጠበቅኩም ነበር ቤተሰቦቼ። ወደ ሁለተኛ ቪዲዮ ሲሄድ ደግሞ ዛሬ እንግዲህ መቅዲ የሩታዬን ጥፊ በሚገርም ሁኔታ አግኝታለች። ተቅነዝንዛ ነበረ። ያው እንግዲህ አሁን በረድ ትላለች ብለን እናስባለን ማለት ነው። ጭራሽ ብላ ብላ ሩታ በጥፊ እንድትመታት ያረጋት ነገር አንደኛ ነገር ከእንደውም አለቻት፣ እንደውም ልጄን ከአብርሽ ጋር ሆኜ ነው ማሳደግ የምፈልገው፣ አንቺ እኮ አሁን የመጣሽ ነሽ፣ እኔ መጀመሪያው ነኝ አለች። ጭራሽ የህጋዊ ሚስቱ ትመስል ማለት ነው። እና ንግግሯ በጣም ስላናደዳት ነበር ሀይሚ ብሩኬ ያሉ፣ ይቅርታ ሀይሚ ብሩኬ ያሉ ሩታዬ በጥፊ መቅዲን የመታቻት እና መቅዲ ተቅነዝንዛ ነበር። የእውነት ቤተሰቦች ሩታ ንቂ፣ የእውነት ካሁኑ ንቂ። ይችን ጥፊ ለኖቤልም አቅምሰሹ ቢሆን በጣም ነው ደስ የሚለኝ። እውነቱ እጅሽ ላይ ነው ያለው። ከመቅዲ በላይ ደግሞ መጠየቅ ያለብሽ ኖቤልን ነው። የእውነት ኖቤልን ነው። የውሸቱ ዋና ጠንሳሽ ቡታጀራ ድረስ ሄዶ የጠነሰሰው ኖቤል ወንድምሽ ነው። እሱን ሳይሆን መቅዲን ሳይሆን እሱን ነው ማፋጠጥ ያለብሽ ብዬ ነው ማስበውና አብርሽም ድንገት ያው ተገኝቶ ነበር። ያው መቅዲን ከአብርሽ ጋር ሩታ እንድታገናኛት ነበረ ነገሩ። ግን ወዲያው ተገልብጦ ሩታና መቅዲ እሳትና ጭድ ነው እዛ የሆኑት ማለት ነው። እችኛዋ መልህ ያችኛዋ መልህ ተጋቡና በቃ የዚችኛዋ መልስ በጣም ይደብር ነበር። ብላ ብላ ልክ ለአብርሽ የህጋዊ ሚስቱ እስከምትመስል ድረስ ልጄን ከአብርሽ ጋር ነው ማሳደግ የምፈልገው ስትላት ነው እንግዲህ ባል ነውና አሳልፎ መስጠት የለም ማለት ምንም ቢሆንና በዛን ሰዓት ነበረ ሩታ እንዴት ለእኔ እንደዚህ አይነት መልስ ትመልሽልኛለሽ? እኔ እኮ እንደ ሴት ልረዳሽ ብዬ ነበር በትዕግስት ስጠብቅሽም ስጠይቅሽም አብርሽ ሊመታሽም ሲል እሱን ስናገር የነበረው ሴት ስለሆንሽ ህመምሽ ስለገባኝ ነበር። ለእኔ እንዴት እንደዚህ አይነት መስሰኛለሽ በማለት ነበር። ያው አብርሽን ከሰዋለች፣ ደፍሮኛል ብዬ ከሰዋለሁ ላለችውም ተጠይቃ እኔ አላልኩም፣ እኔ ራሴን የማውቀው እኔ ነኝ፣ እኔ እንደዚህ አይነት ቃል አልወጣኝም በማለት ሩታም አቤል አይዋሽም ጫፍ ሳይዝ መጥቶ አይናገርም ብላለች። ያው ነገሩን አቤል ያመጣው፣ ልጅቷ ግን አብርሽን እከሳለሁ ደፍሮኛል የሚል ቃል እንዳልወጣት ነው ያው ለሩታ ያወራችሁ ማለት ነው። ቤተሰቦቼ ብቻ ከባድ ነው፣ ግን አሁንም ቢሆን ሩታዬ ቢረፍድም አልዘገየሽም። የእውነቴን ነው የምልሽ፣ ንቂ። አሁንም ከመቅዲ በላይ ኖቤል ጋ ነው ዋናው ትልቁ ችግር ያለውና እሱንም ማፋጠጥ አለብሽ። ዋና የውሸቱ ጠንሳሽ እሱ ነው። መቅዲንም ከዛ በግድ ይዞ የመጣ ወንድምሽን ነው። አሁንም መጋፈጥና እውነቱን በደንብ ገብቶሻል፣ ግን እውነቱን የበለጠ እንዲገባሽ እውነቱን ለማውጣት መጋፈጥ ያለብሽ ከኖቤል ጋ ነው ብዬ ነው ማስበው። ኖቤል ይሁን ሮቤል ይሁን አላቅም፣ ብቻ ስሙ ቤተሰቦች የሩታ ወንድም ያልጅ እኔ ኖቤል ብዬ ነው መጠራው እና ከእሱ ጋር ነው ዋና መጋፈጥ ያለባት ብዬ ነው ማስበው። ቤተሰቦች የዛሬው ቪዲዮ ሩታዬ የኔ ነብር የኔ ጀግና ተመችተሽኛል፣ ንቂ፣ ለትዳርሽ ንቂ። የእውነቴን ነው የምልሽ። በቃ ንቂ፣ ከባልሽ ጎን ሁኚ፣ ታውቂዋለሽ። ዲኤንኤኑ ግዴታ መምጣት አይጠበቅበትም ውዴ። ያው ሩታ በእርግጥ ተመልሳ አሁንም ከአብርሽ ጋር ዲኤንኤኑ እስከሚመጣ ወደ መመለስ አልፈልግም፣ ማወቅ እፈልጋለሁ። ስማችን በዚህ ውሸት ሆኖ ከተገኘ ግን መቅዲን እከሳታለሁ እያለች ነው። መቅዲ ብቻ ሳትሆን ሮቤልን መከሰስ አለበት፣ እውነት ለመናገር ማለት ነው። ቤተሰቦቼ ነገር ውሸት ከሆነ መቅዲ ብቻ አይደለም መከሰስ ያለባት፣ ሮቤልም ጭምር ነው መከሰስ ያለበት። እና እንግዲህ የዛሬ ቪዲዮ ቤተሰቦቼ ይሄን ይመስላል ማለት ነው። እናንተም በያላችሁበት ሰላማችሁ ይብዛ። ቪዲዮዋንም like like አድርጉ።